ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ገጻቸው ዛሬ ባካፈሉት ሀሳብ በሩቅና በቅርብ ያሉ የሀገራችን በጎ የማይፈልጉ አካላት ያለ የሌለ ሀብትና ጉልበታቸውን ተጠቅመው በሀገራችን ላይ የተበላሸ ትርክትን የመጫን ጦርነት ውስጥ መክፈታቸውን አንዘጋ። በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። በህብር ብሔራዊነት አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለን ብለዋል። በእንግሊዝኛ፣ "My fellow Ethiopians, let us not forget that we are also engaged in sophisticated narrative war waged against the nation, with many using this information as a pathway for their sinister moves. Each Ethiopian must play a role in pushing back and reversing the destroyed narrative. In a unity we can write our own story" ብለዋል። የምዕራባውያን ሚዲያዎች በኢትዮጵያ ላይ ጫና ለማሳደር ያደረጉት ጥረት ከፍተኛ ነው። የመንግስት ኮሚኒኬሽን ገለጻ። የምዕራባውያን ሚዲያዎች በኢትዮጵያ ላይ ጫና ለማሳደር ያደረጉት ጥረት ከፍተኛ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ወቅታዊ ሁኔታውን በተመለከተ ለመገናኛ ብዙኃን መግለጫ በሰጡት መሰረት በኢትዮጵያ ላይ እየተደረገ ያለው ዲፕሎማሲያዊ ጫና እና የሚዲያው ጦርነት መሬት ላይ ያለውን ተጨባጭ ሁኔታ ያልተገነዘበ እንዳልሆኑ አቶ ከበደ በመግለጫቸው ጠቅሰዋል። ሲኤንኤን እና ሮይተርስ ጨምሮ በስም የሚጠቀሱ ሚዲያዎች የሐሰት መረጃዎችን እያናፈሱ በኢትዮጵያ ላይ ከፍተኛ ጫና እየፈጠሩ መሆናቸውን አንስተዋል። በተለይ ሲኤንኤን አዲስ አበባ ከተማ በአሸባሪዎች ተከባለች እያለ ባሰራጨው ዜና ዲፕሎማቶች ከሀገር እንዲወጡ ገፋፍቷል ብለዋል። ሮይተርስ በበኩሉ ዜጎች በብሔራቸው ምክንያት እየታሰሩ ነው በሚል ባሰራጨው ዜና ብዥታን ፈጥሮ እንደነበር ገልጸዋል። ቢቢሲም በተመሳሳይ ትክክለኛ ባልሆነ ዜና ኢትዮጵያ ላይ ጫና ለመፍጠር መሞከሩን አንስተዋል። በዚህ ሳምንት ግን ኢትዮጵያውያን ባሰሙት ድምፅ የተወሰነ መሻሻሎች መታየታቸውን ጠቁመዋል። ጀግንነታችንና የአባቶቻችን ታሪክ ባለቤት የሚፈትሽበት ጊዜ ነው። ዶክተር ይልቃል ከፋለ። ወቅቱ ጀግንነታችንና የአባቶቻችን ታሪክ ባለቤትነት የሚፈተሽበት ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ ይህን የተናገሩት በቡሬ ከተማ እየተካሄደ ባለው የምዕራብ ጎጃም ዞን ህዝባዊ ኮንፈረንስ ላይ ነው። ዶክተር ይልቃል ከፋለ ኢትዮጵያ በጀግኖች የታፈረችና የታደለች ሀገር ናት። ሆኖም ሁል ጊዜ ይህን ጀግንነት ማውሳት ብቻ በቂ አይሆንም ብለዋል። ርዕሰ መስተዳድሩ ወራሪውን የህወሓት ኃይል በመደምሰስ በአንድነትና በመስዋዕትነት ህልውናችን የምናስቀጥልበት ወቅት መሆኑን ነው የገለጹት። አሸባሪውን እየተፋለመ ያለው ኃይል ጽናት ያለው፣ የማይቋረጥ ተተኪና የማይነጥፍ ደጀን ያለው መሆኑን ማረጋገጥ ያስፈልጋል ብለዋል። በአዲስ አበባ ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀናት ውስጥ ማጠናቀቅ እንዳለባቸው ተገለጸ። ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀን ውስጥ ማጠናቀቅ እንዳለባቸው የአዲስ አበባ ሰላም ጸጥታ አስተዳደር ቢሮ አስታወቀ። ከ15 ቀን በኋላ መታወቂያ ሳይይዙ የሚገኙ ሰዎች ተጠያቂ ይሆናል ተብለዋል። በአስቸኳይ ጊዜ አዋጁ ጊዜያዊ የመታወቂያ አሰጣጥ መመሪያ በተመለከተ የቢሮ ኃላፊ ዶክተር ቀነዓ ያደታ እንደተናገሩት መደበኛ የነዋሪነት መታወቂያ የሌላቸው ዜጎች ከህዳር 6 ጀምሮ ባሉት 15 ቀናት ውስጥ ጊዜያዊ መታወቂያ መውሰድ ይገባቸዋል ብለዋል። ሰላማዊ ዜጎችን ከጸረ ሰላም ቡድኖች ለመለየትና ሐሰተኛ መታወቂያዎችን ለመከላከል ዓላማ ያደረገ መሆኑን የጠቀሱት የቢሮ ኃላፊው ለማይገባ ሰው ጊዜያዊ መታወቂያ እንዲሰጥ ያደረገ አካል ግን ከ3 እስከ 10 ዓመት የሚደርስ የእስር ቅጣት እርምጃ ይወሰድበታል ብለዋል። ጊዜያዊ መታወቂያ የሚወስደው በአዲስ አበባ ከተማ የሰላም ጸጥታ መዋቅር እንዲሁም በድሬዳዋና በክልሎች ደግሞ በፖሊስ መዋቅሮች መሆኑ ታውቋል። ኢትዮጵያ ከአሸባሪው ኃይል ለመታደግ ማንኛውም መስዋዕትነት እንከፍላለን። የውትድርና አሰልጣኝ የቀድሞ የኢትዮጵያ ሰራዊት አባል። ኢትዮጵያውያን ከአሸባሪው ወራሪ ኃይል ለመታደግ ማንኛውም መስዋዕትነት ለመክፈል ዝግጁ መሆናቸውን በሽብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የሚያሰለጥኑ የቀድሞ የኢትዮጵያ ሰራዊት አባል እና የ35ኛ ዙር ምልምል ሰልጣኞች ተናግረዋል።
ይህ ወቅታዊ ታሪካዊ የምንናገርበት ሳይሆን ታሪክ የምንሰራበት በመሆኑ ሀገራችን ከአሸባሪ ወራሪ ኃይል ለመታደግ ማንኛውም መስዋዕትነት ለመክፈል ዝግጁ ነን በማለት ገልጸዋል። የቀድሞ የኢትዮጵያ ሰራዊት 102ኛ ክፍለ ጦር የአየር ወለድ አባል ሻለቃ ፈለቀ ደበሌ በአሁኑ ወቅት የመንግስትን ጥሪ በመቀበል በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ሻምበል አዛዥ በመሆን ድርሻቸውን እየተወጡ ይገኛሉ። ሻለቃ ፈለቀ ግፍና በደል ደርሶብን ከሰራዊት ብንገለልም በሀገር ድርድር ስለሌለ ዛሬም በሀገራችን ለሚፈጠረው ከባንዳዎች ለማዳን ወራሪውን ኃይል ለመፋለም ዝግጁ ነን ብለዋል። የቦሌ ክፍለ ከተማ ለህልውና ዘመቻ ያሰባሰበውን 90 ሚሊዮን ብር የሚገመት ድጋፍ አስረከበ። የቦሌ ክፍለ ከተማ ለሀገር ክብር ለሚዋደቀው መከላከያ ሰራዊት ያሰባሰበው 90 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ የማስረከብ መርሃ ግብር አካሄደ። የአይነት ድጋፉ 142 ሰንጋዎች፣ 167 በጎችና የተለያዩ የምግብና የመድኃኒት ግብዓቶችን ያካተተ ነው ተብለዋል። ክፍለ ከተማው በገንዘብ ከ63.4 እንዲሁም በአይነት ከ26.6 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አሰባስቧል። ከህዝቡ የተሰባሰበው ይህ ድጋፍ በማበርከት ስነ ስርዓት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እና ዶክተር ኢንጂነር ስለሺ ተገኝተዋል። ከንቲባ አዳነች አቤቤ ኢትዮጵያን የሚያፈርስ ምድራዊ ኃይል የለም ብለዋል። አሸባሪው ጁንታ ጦርነት አላዋጣ ሲለው ሰሞኑን ሌላ የማታለያ መንገድ እየተከተለ በመሆኑ ህዝብ ሊዘናጋ አይገባም ብለዋል። ጁንታው ብቻ አይደለም እየተዋጋን የሚገኘው፣ ጫና ሊያሳድሩብን የተፈጥሮ ሀብታችንን ለመዝረፍ የተነሱ ብሎም አሻንጉሊት መንግስት ለመመስረት ከሚፈልጉ የውጭ ኃይሎች ጋር ጭምር ነው ብለዋል ከንቲባዋ። ኢትዮጵያ አትንበረከክም። አሁንም አሸባሪው ኃይል በአማራና አፋር ድባቅ እየተመታ መሆኑን እና ዛሬ የሚሸኙ ዘማቾችም ድርሻቸው የጎላ ነው፣ በድል ተመለሱ ብለዋል ወይዘሮ አዳነች። ህዝቡ አካባቢው እንዲጠብቅም አደራ ብለዋል። ኢትዮጵያ ታሸንፋለች፣ እያሸነፈች ነው። እየሰማን ያለነው የድል ዜና ነው። የማፈግፈጋቸው ዜና ነገር ግን ለደቂቃም ቢሆን አንዘናጋም ብለዋል። ከክፍለ ከተማዋ የተውጣጡ ወጣቶች፣ የቀድሞ ሰራዊት አባላትና አመራሮች ወደ ግንባር ሽኝት እንደሚደረግላቸውም ታውቋል። ኢትዮጵያ ታሸንፋለች፣ እያሸነፈች ነው። እየሰማን ያለነው የድል ዜና ነው። የማፈግፈጋቸው ዜና ነገር ግን ለደቂቃም ቢሆን አንዘናጋም ብለው አክለው ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት ያሰራቸው የድርጅቱ ሰራተኞች በአስቸኳይ እንዲፈቱ ጥሪ አቀረቡ። የጉተሬዝ ቃል አቀባይ ጸሐፊው እስከሚያውቁት ድረስ በቁጥጥር ስር የዋሉት የተመድ ሰራተኞች ላይ ክስ አልተመሰረተም፣ በምን ምክንያት በቁጥጥር ስር እንደዋሉም አልተገለጸላቸውም ብለዋል። ባለፈው ሳምንት በኢትዮጵያ በቁጥጥር ስር ውለው ከነበሩት የተባበሩት መንግስታት ድርጅት የእርዳታ መኪና አሽከርካሪዎች መካከል ግማሾቹ መለቀቃቸውን ተመድ ማስታወቁ ይታወሳል። በኢትዮጵያ ባለስልጣናት ታስረው ከነበሩት 72 ከድርጅቱ ጋር ከሚሰሩ አሽከርካሪዎች መካከል 34ቱ ቢፈቱም ሌሎቹ 36 በእስር ላይ እንደሚገኙ የተመድ ቃል አቀባይ አስረድተው ነበር። ከአሽከርካሪዎቹ በተጨማሪ ኢትዮጵያውያን የሆኑ 10 የተባበሩት መንግስታት ድርጅት ሰራተኞች በእስር ላይ ይገኛሉ። ጉተሬዝ የተባበሩት መንግስታት በኢትዮጵያ ወሳኝና ገለልተኛ ስራዎችን እንደሚያከናውን አስታውሰው የኢትዮጵያ መንግስት በተመድ ሰራተኞች ላይ እስር እንዳይፈጽም ድጋሜ ጠይቀዋል። አድማጮች፣ ወደ ውጭ ዜና ስናልፍ ብሊንከን ኬንያ ገቡ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ለመጀመር ኬንያ ናይሮቢ ገብተዋል። ብሊንከን በመጀመሪያው የአፍሪካ ጉዟቸው ኬንያ፣ ናይጄሪያና ሴኔጋል ይጎበኛሉ። የውጭ ጉዳይ ሚኒስትሩ ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር ተገናኝተው በኢትዮጵያ፣ በሶማሌና በሱዳን ጉዳዮች ላይ እንደሚመክሩ የአሜሪካ የውጭ ጉዳይ መስሪያ ቤታቸው ከቀናት በፊት ማስታወቁ ይታወሳል። የኬንያ ፕሬዚዳንት ኡሁሩ ኬንያታ ባለፈው እሁድ ለአጭር ጉብኝት ወደ አዲስ አበባ ተጉዘው ከጠቅላይ ሚኒስትር አብይ አህመድ እና ከፕሬዚዳንት ሳህለወርቅ ዘውዴ ጋር ተገናኝተው ነበር። ፋይዘር በሙከራ ደረጃ ያለውን የኮሮና ቫይረስ ማከሚያ እንክብል መድኃኒቱን ታዳጊ ሀገሮች እንዲሰሩትና እንዲያከፋፍሉ ፈቀደ። የአሜሪካው መድኃኒት አምራች ፋይዘር በ95 ታዳጊ ሀገራት እንክብል መድኃኒቱን እንዲመረት የተስማማው የተባበሩት መንግስታት ከሚደግፈው ሜዲሲን ፔሸንት ፑል ድርጅት ጋር በመጣመር ነው። ድርጅቱ የኮሮና ቫይረስ ማከሚያ መድኃኒቱን ከሰራ በኋላ 53% ለሚሆኑ የዓለም ሕዝብ ያዳርሳል ተብሎ ይጠበቃል። ስምምነቱን እንደ ብራዚል ያሉ በከፍተኛ ሁኔታ ቫይረሱ የተስፋፋባቸው ሀገራት አያካትትም። መድኃኒቱን ለህመም ተጋላጭ የሆኑ ጎልማሶች በጽኑ በሽታ እንዳይያዙ እንደሚከላከል ፋይዘር አስታውቋል። መድኃኒቱ በታዳጊ ሀገራት እንዲመረት መፍቀዱ የመድኃኒቱን ተደራሽነት ያሰፋዋል ሲል ፋይዘር ገልጸዋል።
አድማጮች፣ የዛሬው ዜና ዘገባ በዚህ ያበቃል። አብሬያችሁ የቆየሁት መብራቱ አስፋው ነኝ። በሌላ ዜና ዘገባ እንገናኛለን። እስከዛው መልካም ጊዜ እየተመኘው ሰናበታችኋለሁ።